አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዩ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት ነበረ ስራ፣ ጤንነት፣ ክራሞት ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቤተሰቦች ተናፍቃችኋል። ቪዲዮ ከሰራሁ ትንሽ ቆየት ብያለሁ። ቢያንስ ወር ቀጥሮ ይሆነኛል ልበል። የሂቨን ጉዳይ ሚዲያ ላይ ሲዘዋወር የዛ ጊዜ ነው እና ያሰራሁት ትንሽ ፈራ ፈራ እያደረኩ ነው። እና እንዴት ናችሁ? ሰላም ናችኋ? የምር ነው የምላችሁ ቤተሰቦቼ ከልብ ነው የማመሰግነው። እዚህ እንዲደርስ ከጎኔ ለሆናችሁ ለተባበራችሁኝ፣ እንዲሁም ጊዜያችሁን አጣባችሁ ተኔ ጋር ሆናችሁ like፣ subscribe፣ share በማድረግ ለተባበራችሁ ሁሉ ከልብ ነው የማመሰግነው። የምር ነው የምላችሁ። እኔ እንደዚህ ምናምን ደፍሬ እዛ ያለ ደረጃ ምናምን ለደርሳለሁ በጭራሽ አላሰብኩትም ነበረ። እና ግን በእናንተ ብርታት እዚህ ልደርስ በቅቻለሁኝ። እናንተ ከጎኔ ስላላችሁልኝ የምር ነው የምለው በጣም ነው ደስተኛ የሆንኩት። ከልብ ነው የማመሰግናችሁ። ያው አልጠፋም፣ በቪዲዮ እመጣለሁ። ዛሬ ትንሽ ቆየት ስላልኩ ፍርሃት ፍርሃት ብሎኛል። ይለመዳል፣ የማይለመድ የለም። መጀመሪያውን ጊዜ ተለምዶ እዚህ ተደርሰዋል ማለት ነው። እና ማለት ነው ዛሬ የመጣሁበት ነገር ምን ጉድ ነው? ቆይ ይሄን ሰው እንዴ ምን አስባችሁ ነው እናንተ? ኧረ በቃ እኛን የሚያዝናና ቪዲዮ ይዛችሁ አትመጡም እንዴ? ሚዲያው እንዴት ነው? ተፋቱ፣ ተጋቡ፣ ተለያዩ፣ ተጣመሩ። ኧረ አዛጉንሳ ደሞ ዛሬ ምንድን ነው የነ ሶፊ የነ ቶፊቅ ሲያስጠላ ስንናደድም የምር እንጃ። ደሞ ዛሬ ናሂና ውብዬ የምር ነው የምላችሁ፣ በኑሯችሁ አትቀልዱ። Prank የሚባል ነገር ዘጋኝ ዘጋኝ አልኳችሁ ዘጋኝ። ቆይማ እንዲህ በኑሮም ቀልድ ያለ የዝን ያክል ይቀለድ ያለ አሁን እንደዚህ አልቅሳ እንደዚህ አውርታ በኋላ prank ነው ብለው ይገናኛሉ ነውስ? ይሄ ቪዲዮ ሰርተው ሲያበቁ ባንዲ ላይ ይሆናሉ። እኔ የምር ግራኔ የተጋባው መቼም ይሄ ነገር prank ነው እንጂ ምንም እውነት ሊሆን አይችልም። ለምን መሰላችሁ? አባት እናት ተቀምጦ የእሱ አባትና እናት አሉ፣ የእሱ አባት የእሷም አሉ፣ የእሱም አሉ። ልጅ እንዴት ነው አብርሽ አንተ ተቀብለህ አሳድግልኝ ምን ማለት ነው? አብርሽ ጠንካራ ጎበዝ፣ ስራ ወዳድ፣ ሚስቱን አክባሪ፣ ቤተሰቦቹን፣ ስራውን ሁሉን የሚያከብር ጀግና ወንድ ነው። የምር ነው የምላችሁ። እኔ በጣም ነው የምወዳችሁ። እኔ prank ተለያየን ተገናኘን ምናምን ሀላስ ከሰሩ ቀጥ ሰጥ ብሎ ስራቸውን ይስሩ። ብር አሰከራችሁ ልበል። ምንም ታዋቂ ቢሆን ትልቅ ሚዲያ ላይ ወጥቶ አንተ ልጅ ያዝልኝ እንዲህ አብርሽ ምንድን ነው እንዴ? አባት ነው እንዲህ ወይስ አጎት? ኧረ የምር በጣም ነው የገረመኝ። ማለት መለያየታቸውን ፈልጌ ማልቀሷን ምናምን ወድጄ አይደለም፣ ግን እንዲህ በዚህ ልክ prank ይደረጋል። በጣም ነው የሚያስጠላ። የምር ነው የምላችሁ። እንደዚህ ተዋሁኑ ሚዲያ እና እንደዚህ አውጥተው እንደዚህ አውርተው በዚህ አሁን የትኛው ስራና የትኛው ፍመሳ ሊመጣ ነው እንዴ? በፍቅር ኑሮ አይደል እንዴ? ሩታ ይሄው ይሄን ያህል ሰው ያላቸው ይሄን ያህል famous የሆኑት እንዴ? እንዲሁ ግዴታ prank ተጣላና ተጋደሉ። አረ እንዲሁ የምር ዘጉኝ። እኔ በማንኛቸውም አላዝን። ሰሞኑን ራሱ በተውፊቅና በሶፊ ምንም ነገር ምንም አልተሰማኝም። ለምን መሰላችሁ? የማያጠግብ እንጀራ ተምጣዱ ያስታውቃል ይባላልና መጀመሪያውኑ ስንት የተጣሉ ሲቸካቸኩ ወዲያ ወዲህ ሲነዛነዙ መጨረሻውም አላማረ እዚህ ደርሷል። አሁንም ደግሞ ሶፊ ልብ ካላት መማር ትችላለች። እኔ ገረመኝ ደግሞ monetize እንደመች ለምን አላደረጉላትም? ዩቲዩቧ እኔ እስካሁን ድረስ ከፍሎኛ አያውቅም ስትል እኔ እንዲህ ወደ እነሱ እየሄደ ነው ወይስ ብዬ ነበር። ታያስተካክሉላት። አንዳንዴ እንዴት ነው ግን በዙሪያ ያለ ነገር እንዴት ነው ጓደኛ ምናምን ይባላል፣ ግን ወሬ ነው ይሄ ነገር ሚዲያ ላይ ነው ማለት ነው። እኔ ምንም አልገባኝ። ማለት ይሄ ሁላ ጓደኛ አለ፣ ይሄ ሁላ YouTuber በዙሪያው አለ። አንደኛ እስከ ዛሬም በነበረው ተውፊቅ ዛሬ ቢለይም አብሯት ነበር። ብዙዎቹ አብረዋት ናቸው። እንዴት ነው ብር እንዲከፍል ያላደረጉላት? እኔ በጣም ነው አጅቦኛል የምር ላምን አልቻልኩም። ግን ምስኪና ልጅቱ በዛ ላይ ጀዋል የለኝም ደግሞ አለች። Monetize አልተደረገልኝም። በዛ ላይ እንዲህ በዛን ያክል መንቀሳቀስ ለምን አስፈለገ? አሁንም ልብ ግዢ ነው የምለው።
ሌሎቻችሁም ያው መማር ትችላላችሁ። እሱ እንኳን አንድ አንድ ነገር በራስ ካልደረሰ በሰው መማር ከባድ ነው። ያው ተስንት አንድ አንዶች እንጂ ብዙዎቻችን አንማርም ማለት ነው። እና ሀዛጉን ይሄን ሰሞን እኔ ምንም ደስ አላለኝም። ትንሽ ሶፊ ብቻ አሳዝናኛለች እንጂ ወይ ብዬ እንኳን ምንም አልመሰለኝ ዴሞ ማለት ነው። ይህን የመሰለ ልጅ ምን አስበው ነው የምር እማዬ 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 እያለ ላይ ተቀምጦ ይህን ሚዲያ ላይ ይዞ ይመጣል። አረ ይደብራል። የሚሰራና የማይሰራ እንኳን ማወቅ አለባቸው የምር። ዝም ብሎ ገና ብር ይከፍላል ወይም famous መሆን ምንም ይሁን በቃ ምንም ይሁን በልጅ ቀልድ የለም። እሱስ ቢሆን እንዲህ ልጇን ይዛ እንደዚህ ያለ ሚዲያ ላይ እስከምትወጣ ሌላ ወሬ። ደግሞ የሚገርመው ነገር ሁሉም አላመናቸውም ጨርሶ። ተመልሽ የሰው ሀገር ስደት አብርሽ አንተ ያዘ ኧረ እንዲህ በጣም ነው የሚደብረው። ተመልሳ ስደት ካልሆነ ማንኛውም ሰው ተመልሶ ይሰደዳል። አዲስ አይደለም በሷ ግን ካልሆነላት በስነ ስርዓት ተነጋግረው ተወያይተው ልጃቸውን ወይ እሷ ጋር ወይ እሱ ጋር አድርገው ከዛ በኋላ ተለያይተናል መሄድም ከፈለገ ከዛ በኋላ ዛሬ ልጅ ይዛ እንደዚህ ያደርጉበታል። በሰግድ ወራና ውስጥ ልጅ ውሰድ አትለውም ወይ ስትወጣ ለምን ትታለት አልወጣችም? በጣም ነው የሚገርመው። እና ቅመሞች እየጠንክሩ አብሽሩ፣ አይዞን እንደከር ሌላውን እኛን ነው መሰል እያሞኙ ያሉት። ምንም ሊገባኝ አልቻለም። እና እኔ ቪዲዮ መስራት ብዙም አልፈለኩም። እንዲሁ ዝም ብዬ ብቅ ልበል የእነሱን ሳያያዝ ምንድን ነው ለማለት ያክል እንጂ ሀሳባቸውን ተቀብዬ ወይም ደግሞ ለእነሱ መልእክት ለማስተላለፍ ምናምን አይደለም። ያው አለ አይደለ ስበሳችን የሆነ አንድ ሰው ሀሳብ ይኖረዋል የራሱ፣ ያም ሰው ደግሞ የራሱ ሀሳብ ይኖረዋልና ከአንድ ብርቱ ሁለት እርቱ ይባላልና የብዙ ሀሳብ ሲገጣጠም አንድ ይህና ሊወጣ ስለሚችል እኔም ሊሆን ይችላል። እኔም እንደተረዳሁት እናንተም ተረድታችሁ ሊሆን ይችላል። እንዲያስብኩት እናንተ ታስባችሁ ሊሆን ስለሚችል ሀሳብ እንደዛ አስቤ ነው። እና ጥንካሬ ለኛ፣ ክብር ለመዳም ቅመሞች፣ ይህ ሁሉ እዚህ ደረጃ ለማድረስ ያበቃናቸው ማን እኛ። ያው ራሴን ምናምን እያካበርኩ አይደለም፣ የምሬን ነው የምላችሁ። ጎበዝ ነን። ያው ሁሉም እንደምታዩት እኛ ከዞርንበት በጣም ኃይል አለው ሁሉ ነገር ከፍ ማድረግ እንችላለን። እና ጠንክሩ፣ አብሽሩ፣ አይዞን ነው የሚለው። ሌላው ነገር ሀሊወሊ እኛ ተጋቡ ተፋቱ የሚያገባን ነገር የለም። በቃ እውነተኛ ከሰሩ እውነተኛ ፍቅር ይስሩልን። ምን ለያያለን ተፈለጉ ይለያው። ዝግት የሚያደርግ prank የሚያመጡ አንዳንድ ሰው ለምን አላውቅም። እና ውድ ቤተሰቦቼ ዛሬ ያው ብቅ ብያለሁ በቪዲዮ ቆይታ ይሄን ይመስላል። ሚዲያው እናንተም እያያችሁ ስለሆነ ምን መሰላችሁ? እንዴት አያችሁት? ይህ ነገር በምን አይነት ተረድታችሁታል? እኔ ግን ትንሽ የተወሰነ ዞር ዞር ብዬ አይቻለሁ። ሁሉም እንደኔ ነው የተረዳው፣ prank እንደሆነ ነው የተረዳው ነው ብዬ ማለት ነው። ነው የምር አይደለም ማለት አይቻልም ነው ግን በጣም ነው የሚያስጠሉት። የምር እኔ ምናቸውም ደስ አላሉም። ግን አንድ ነገር ማስተላለፍ ወደዛ ፈቅ በሉልን። እኛ አብረሽ እና ሩታን በየሄዱበት ስለምንዞር ምናኩርሱን ሁላ እባካችሁ አታሳዩን። እኔ የምር ነው የምላችሁ፣ በጣም ነው የምወዳቸው። አያውቁኝ እንግዲህ እነሱ በተተላለፉበት ሚዲያ ላይ ሀላስ እኔ ይገኛለሁ። ምንም ብሆን መቅረት ዘበት። ስለዚህ እነሱን እንይበት፣ ፈታ ያድርጉን። እነሱ የሚስሩ እኛ የምናያቸው ፈታ እንበልበት። ምን ይሄን የማይረባ prank እየያዛችሁ አትዝጉን፣ እኛንም አታዝጉን፣ እነሱንም አታስቸግሯቸው ነው የምለው። ውድ ቤተሰቦቼ ለነበረን ቆይታ ከልብ ነው የማመሰግነው። አሁንም ከጎን የሆናችሁ አበረታቱኝ። ያው እኔም ከጎናችሁ ሆናለሁ በቻልኩት፣ እናንተም እንደዛ like፣ share፣ subscribe በማድረግ በቃ ከፍ አድርጉኝ እንዴ። እኛም ነገ ጧት ሌላ ቀን አለ፣ ነገ ሌላ ቀን ነው ይባል የለ እንደዛ ነውና አብራችሁ ስለቆያችሁ ከልብ ነው የማመሰግነው። ኢንሻአላህ ዘልቃለሁ። ኸይር ነገር ያምጣ።
ይህን ደግሞ የሚያዝክ prank ተሚዲያ ያጥፋልን። እነሱ የራሳቸው ጉዳይ ተለያዩ አልተለያዩ የሚያገባን ነገር የለም። ለእኛ ዘና የሚያረግ ያምጡልን። እንጂ ገዳፊያቸው አንሁን። ደግሞ ገዳፊ እንደዚህ ተገደፍናቸው ሆሆ የምንላቸው ከሆነ ነገ ጧት ደግሞ ጭራሽ የሆነ ነገር ይዘው ስለሚመጡ ጣል ጣል ብናደርጋቸው ጥሩ ይመስለኛል። ስለነበረን ቆይታ ከልብ ነው የማመሰግነው። ሁላችሁም like፣ share ማድረግ ተባበሩኝ እንዳትረሱ። መልካም ቆይታ። ከልብ ነው የማመሰግነው።